Magician ኖች አይናችን እያየ ሊታመን ሊሆን ይችላል ተብሎ ማይታመን ብዙ አስገራሚ ነገሮችን በተለያዩ Got Talent ኦች ላይ ተመልክተናል። ብዙዎቻችንም በእነዚህ magician ኖች ድርጊት ተገርመናል። እናም እንዴት ማድረግ ቻሉ የሚለውን ጥያቄ እዚህ ቪዲዮ እና እዚህ ቻናል ላይ ያገኛሉ። አብራችሁን ቆዩ። በዛሬው ቪዲዮ ላይ የዶም ቻምበርስ የቢራ magic trick ን እና የታዋቂው የስፖንጅ ኳስ magic trick ሚስጥር እናጋልጣለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምንለቃቸው አዳዲስ ቪዲዮዎች የማሳወቂያ ምልክት እንዲደርሳችሁ የደወል ምልክቷን መጫነው እንዳይዘነጉ። አውስትራሊያዊ magician ዶም ቻምበርስ በአሜሪካ Got Talent ላይ ያቀረበው የቢራ magic ብዙዎችን ከማስገረም አልፎ ያስደነቀ የ magic trick ን አሳይቷል። እዚህ magic trick ላይ ያደረገው መጀመሪያ ላይ ያመጣውን የወረቀት ቦርሳ ባዶ መሆኑን ለተመልካቾቹ ያሳያል። ከባዶ ወረቀት ቦርሳ ላይ ቢራን ያወጣል። ከዛ ሌላ ቢራን የወረቀት ቦርሳ ውስጥ በማውጣቱን ቀጠለ። አንዳንዴም ከለበሰው ጃኬት እጅዬ ውስጥ ቢራ ማውጣቱን ተያያዘው። ከዛ መድረክ ላይ ባመጣው ጠረጴዛ ጀርባ ቢራዎችን ማውጣት ቀጠለ። በጠረጴዛው ላይ አስገራሚ magic ኦችን በማሳየት ተመልካቾቹን ማስደመም ችሎ ነበር። ይበልጥ magic ኡን ለማሳመር ትንሽየውን ጠርሙስ ወደ ትልቅዬ ጠርሙስ መቀየር ቻለ። ከዛም በጣም አስገራሚ ወደሆነ የ magic ኡ ክፍል ስንገባ የቀኝ እግሩን ጫማ በማውለቅ ከዚህ ጫማ ውስጥ የቢራ ፎቶና ቢራ እንዳለ ይናገራል። በዚህ magic ላይ ሁሌ ቢራውን ከመጠጣቱ በፊት መጀመሪያ ላይ የቢራ ፎቶን ያሳያል። የወረቀት ቦርሳውን በማንሳት ምንም እንደሌለው ያሳይና ከዛ ከጫማ ውስጥ ቢራን ያወጣል። በመጨረሻም ጃኬቱን ያወልቅና ካመጣው ጠረጴዛ ላይ የተለያዩ magic trick ኦችን ማሳየት ይጀምራል። ከዛን ጫማ ውስጥ የቀዳውን ቢራ በመጠጣት ከ magic trick ኡን ይጨርሳል። ይህን ሁሉ ነገር እንዴት ማድረግ ቻለ ማለታችሁ አይቀርም። ሚስጥሩን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይህን magic trick ዶም ለመተግበር ሁለት ዋና ዋና trick ኦችን ተጠቅሟል። የመጀመሪያው በእጁ መዳፍ በመደበቅ ብዙ የተለያዩ ማታለያ እንቅስቃሴዎችን በመጠቀም ነው። መድረክ ላይ ያመጣው ጠረጴዛ ለ magic trick ኡ ወሳኝ ሚናን ይጫወታል። ካለዚህ ጠረጴዛ ዶም magic trick ኡን መተግበር አይችልም ነበር። እዚህ magic ላይ ዶም የተወሰኑ የቢራ ጠርሙሶችን ከባዶ ወረቀት ቦርሳ ላይ ለማውጣት ችሏል። እዚህ ላይ የምንጠይቀው የነበረው ዋናው ጥያቄ የቢራ ጠርሙሶቹ የት መጡ የሚለው ነው። ለዚህ ሆነው ዘንድ ከጠረጴዛው ጀርባ ድብቅ መደርደሪያን አዘጋጅቷል እና የተወሰኑ የቢራ ጠርሙሶችን ደግሞ ከለበሰው ጃኬት ውስጥ ይዟል። ግን ይህም ሆኖ በትክክለኛው ሰዓት የቢራ ብርጭቆችን ማውጣት ብዙ ልምምድና ክህሎትን የሚጠይቅ ነው። እናም ዶም እያንዳንዷን ያደርጋቸውን የ magic trick ሚስጥር እናጋልጣለን። የቢራ ፎቶዎችን ለማውጣት በጣም ቀላል ነው። የወረቀት ቦርሳ ላይ በቀላሉ መጣበቅ ይችላሉ፣ ወይም የጃኬቱ ኪሶች ጋር። እና እንዴት ከባዶ ወረቀት ቦርሳ ላይ ቢራውን ማውጣት ቻለ የሚለው ዋና ጥያቄ ግን እስካሁን አልተመለሰም። የወረቀት ቦርሳው በጎን በኩል የተቀደደ ነው። ተመልካቾቹ እንዳያዩት በጥሩ ሁኔታ ደብቆታል። እናም ቦርሳው በቀላሉ እጁን ወደ ጃኬቱ ኪስ እንዲገባና ቢራውን ከኪሱ ውስጥ እንዲያወጣ ያደርገዋል። እዚህ ፎቶ ላይ በትኩረት ስንመለከት ለተመልካቾቹ የሚያሳየው ቢራ በእጁ ይዞታል። በተመሳሳይም ሌላ ቢራን ለማውጣት በግራ እጁ ወደ ቀኝ እጁ ባለው ሌላ ቢራን ለማውጣት ግራ እጁን ወደ ቀኝ እጁ ባለው ኪስ በማስጠጋት ሌላ ቢራን ከማውጣቱ በፊት ቦርሳው ውስጥ ያስቀምጠዋል። ከዛም ወደ ተመልካቾቹ ቢራን እያወጣ ያሳያል። ለሚቀጥለው magic trick የሆነው ዘንድም ትንሽየውን የወይን ጠርሙስ ከወረቀት ቦርሳ ውስጥ ያወጣና ወደ ትልቅ ጠርሙስነት ይቀይረዋል። እዚህ ላይ ትንሽየውን ጠርሙስ ከወረቀቱ ቦርሳ ላይ አላወጣውም። መጀመሪያውኑ እጁ መዳፍ ውስጥ የነበረችና ከአንዱ ጃኬት ኪስ ውስጥ ያወጣች ነች። ለዛም ነው የሁሉንም ትኩረት ወደ ወረቀቱ ቦርሳው ጋር ያደረገው። በዛ ቅጽበት ትንሿን ጠርሙስ ከጃኬቱ ኪስ ውስጥ ያወጣዋል። ወደ ትልቅ ጠርሙስነት የቀየረው ደግሞ የተጠቀመው trick በግራ እጁ ባለው ጃኬት ኪስ ውስጥ ትልቁን ጠርሙስ ይዞታል። የሁሉንም ትኩረት ወደ ቦርሳው ካደረገ በኋላ በግራ እጁ ትልቁን የወይን ጠርሙስ ከጃኬቱ ኪስ ውስጥ ያወጣና በእጁ ወደ ኋላ ይደብቀዋል። ከዛ ትንሿን የወይን ጠርሙስ በመያዝ ወደ ትልቅ ጠርሙስነት እንደቀየረው አድርጎ ለማሳመን የቻለው። እናም አሁን ላይ ትንሿ የወይን ጠርሙስ እጁ ውስጥ ነች። ለዛም ነው መዳፉን እንደጨበጠ የቆየው። አሁን በጫማ ያሳየውን የ magic trick እናያለን። ጫማውን ካወለቀና የቢራ ፎቶውን ካሳየ በኋላ ወደ ጠረጴዛው ጀርባ ጫማውን ይደብቀዋል። ከዛም ጠረጴዛው መደርደሪያ ውስጥ ቢራ ብርጭቆን ያወጣና ጫማ ውስጥ ያስቀምጠዋል። በስተመጨረሻም ከጫማ ውስጥ ቢራን በማውጣት ሁሉንም ማስገረም የቻለው። ከጃኬቱ ጀርባ ላይ እንዳደፉ ሆኖ የተጣበቁ ቢራ ብርጭቆዎችን አስቀምጦ ነበር። እናም ከጃኬቱ እጅዬ በኩል አድርጎ ሌላ ቢራ ማውጣት ችሏል። እናም ከጠረጴዛ ጀርባ የሰራቸውን ሌሎች የ magic trick ኦችን እጆቹን በቀስታ እያንዳንዱን ቢራ ከጠረጴዛው መደርደሪያ ላይ እያወጣ ጠረጴዛ ላይ በማስቀመጥ ከወረቀት ቦርሳ ጀርባ ላይ ይደብቃቸዋል። እዚህ ፎቶ ላይ እንደምታዩት በግራ እጁ ቢራዎችን በመያዝ በቦርሳው ደብቆታል። ቦርሳውንም በአመልካች ጣቱ ይዞታል። እናም በዚህ መንገድ ነው ቢራዎቹን የሚያወጣቸው። እናም ወደ መጨረሻው የ magic ክፍል ስንገባ እንዴት አድርጎ ነው ጫማ ውስጥ ቢራ መቅዳት ቻለ የሚለውን እናያለን። በሆነ እንቅስቃሴ ላይ ከጠረጴዛው ጀርባ ላይ ቆሞ ነበር። በዛ አጋጣሚ ጠረጴዛ ላይ የወረቀት ቦርሳውን ይዞ ይመለሳል። ውስጡ ላይ ባዶ ብርጭቆና ጫማን ይዟል። ቦርሳው ውስጥ ያለው ጫማ መጀመሪያ ላይ የነበረው ሳይሆን ሌላ ጫማ ነው። ጫማውም ቢራው እንዲቀዳ ተደርጎ የተሰራ ነው። ከዛም ዶም ጫማውና ባዶ ብርጭቆውን ከወረቀቱ አውጥቶ በተመልካቾቹ ያሳያል። እናም ወደ እግሩ ያመለክታቸዋል። ያው አሁን እንደተረዳነው ከሆነ የያዘው ጫማ መጀመሪያ ላይ የለበሰው ጫማ አይደለም፣ ከጠረጴዛው ጀርባ ቆሞ እያለ የቀየረው ነው። ከዚህ በመቀጠል የቀዳውን ቢራ ይጠጣና ይህን አስገራሚ trick ዶም ይጨርሳል። እዚህ ላይ እንዴት ጃኬት ውስጥ ያሉት ቢራዎች አይደፉም ብለን መጠየቃችን አይቀርም። ዶም ቢራዎቹ ሳይደፉ ጃኬት ውስጥ እንዲቆዩ በደንብ ተለማምዷል። አቋቋሙንም ስንመለከት ቀጥ ብሎ ነው የቆመው። የቢራ ብርጭቆዎቹም በደንብ የተሞሉ አልነበሩም። የስፖንጅ ኳስ የ magic trick። ጁሊዮ ሞሪዮ የስፖንጅ ኳስ magic ን እንደ እሱ ምድር ላይ የተካነ magician የለም። የፔንና ቴለር show ላይ ለተወሰኑ አስገራሚ magic trick ኦችን ማከናወን ችሎ ነበር። Magic trick ኡን ሲጀምር ከባዶ ሳህን ላይ የስፖንጅ ኳሶችን በማውጣት ነበር። ከዛም ያወጣቸውን ኳሶች በእጁ መዳፍ በመክተት አንድ በአንድ እንዲጠፉ አደረገ። ከዛም በመዳፉ ያጠፋቸውን ኳሶች ተአምር በሚመስል ሁኔታ ሳህን ውስጥ እንዲወጡ አደረገ። በመቀጠልም ለ show አቅራቢዋ ሁለት ኳሶችን ያስጨብጣትና እጇን ስትከፍተው ወደ ሶስትነት ይቀይራሉ። ከዛም ሞሪዮ ከምንም እነዚህን ኳሶችን ወደ ብዙ ኳሶችነት ማባዛቱን ቀጠለ። ሞሪዮ ይህን ነገር እንዴት ማድረግ ቻለ? ለዚህ መልስ አለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይህን የ magic trick ለማከናወን የሚያስፈልገው ነገር ትዕግስት፣ ኳሶቹን በሚገባ በጣቶቹ መደበቅና በሌላኛው እጅ መደበቅ ዋና ዋና የ magic trick ኡን ለማከናወን የሚረዱ ቁልፍ ክህሎቶች ናቸው። ይህን የ magic trick መድረክ ላይ ከማቅረቡ በፊት ኪሶቹና የጃኬቱን እጅጌዎች በስፖንጅ ኳሶች በጥንቃቄ አስቀምጧቸው ነበር። የጃኬቱ ኪሶች ሰፊ በመሆናቸው በቀላሉ ኳሶቹን ለማግኘት ያስችለዋል። በተጨማሪም ሳህኑ ታች ላይና እጁ ላይም የስፖንጅ ኳሶች አሉ። እናም የመጀመሪያው magic ክፍል ላይ ሁለቱን የስፖንጅ ኳሶች ከባዶ ሳህኑ ላይ ያወጣበት trick ን ስንመለከት ከጃኬቱ ኪስ ውስጥ ያወጣቸውና የእጆቹን ጣቶች በማጠፍ የደበቃቸው ናቸው። ከዛም ያደረገው ነገር ከባዶ ሳህን ላይ ኳሶቹን ያወጣ ማስመሰል ነው። ሶስተኛው ኳስ በግራ እጁ ይዞታል። በዚህ እንቅስቃሴ ላይ ሶስተኛውን የስፖንጅ ኳስ ወደ ቀኝ እጁ ይዘዋል። ከዛም አስማት በሚመስል መልኩ ኳሶቹን ማውጣት የቻለው። ኳሶቹ መዳፉ ላይ ከቶ እንዲጠፋ ካደረገ በኋላ እንዴት ሳህን ውስጥ እንዲመጡ አደረገ። ኳሶቹን ወደ ግራ እጁ መዳፍ ካስገባቸው በኋላ የተወሰኑ ኳሶች ግን በቀኝ እጁ ቀርተው ነበር። በቀኝ እጁ ያስቀራቸው ኳሶች በኋላ ላይ ሳህን ውስጥ የተገኙ ናቸው። ለምሳሌ እዚህ ሶስተኛውን ኳስ እንዴት እንዲገኝ እንዳደረገ እናያለን። በግራ እጁ ሌላ ኳስን ይጥልና በቀኝ እጁ ይሸፍነዋል። ከዛም ቀኝ እጁ ላይ የነበረውን ኳስ እጁ ላይ ቀርቶ ነበር። ከዛም በቀኝ እጁ የያዘውን ኳስ ሶስተኛ ኳስ አድርጎ ሳህኑ ላይ ማውጣት ችሏል። የ show ውን አቅራቢ ወደ መድረክ እንድትመጣ ካደረገ በኋላ ሁለት ኳሶቹን በእጁ ያስጨብጣታል። እናም እጇን ስትከፍተው ወደ ሶስትነት ይቀይረዋል። እዚህ ላይ መጀመሪያውኑ ሶስት ኳሶችን ነበር እጇ ላይ ያስጨበጠው። ሁለቱን እንዲታይ አድርጎ ጠረጴዛ ላይ ካነሳቸው በኋላ ሌላ ተጨማሪ ኳስን ግን በመዳፉ ደብቆ አስቀምጦት ነበር። ከዛም ኳሶቹን ያባዛበት የ magic ክፍል ላይ በእያንዳንዱ እንቅስቃሴ ውስጥ እጁ ላይ ተጨማሪ ኳስን ያስቀምጣል። በሚገርም ጥበብ ከኪሱ ውስጥ ፈጥኖ በመግባት ጠረጴዛ ላይ ሶስት ኳሶችን በመቁጠር ኳሶቹን ማባዛት ችሏል። በዚህም የ show ውን ዳኞችን ማታለል ችሏል። ይህም ቪዲዮ እንደወደዳችሁት አልጠራጠርም። ከሁለቱ የ magic trick የትኛው እንደተመቻችሁ comment ላይ ጻፉልን። ለዚህ ቻናል አዲስ የሆናችሁ subscribe ማድረገው እንዳይዘነጉ፣ እንዲሁም በየጊዜው የምንለቃቸው አዳዲስ ቪዲዮዎች የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷ መጫኑ እንዳይዘነጉ። ቻው።